አሁን ደግሞ መቅደስ ደርሻለሁ። መቅደስ ደርሻለሁ። ይህ አካባቢ አፋፍ ጎማሴ ይባላል። ወደዛ አካባቢ ገደላለሁ። በዚህ በኩል ደግሞ እንደምታዩት ማሳ ነው። በዚህ በኩል የምታዩት ግን ያው በጣም እንግዲህ የምታዩት በጣም የሚገርም በቆሎ ነው። በጣም ደስ ይላል። አሁን በተለይ በዚህ ሰዓት ወደ ገጠራማ አካባቢ ስትመጡ በጣም በርካታ ነገር ነው ውስጣችሁን ቀልባችሁን የሚገዛው። ሽታው እንዳለ የአዝመራው የሰብሉ ሽታ በጣም ነው የሚያምረው። ያበበበት ሰዓት፣ የተሞሸረበት ሰዓት ስለሆነ በዚህ ሰዓት ላይ በተለይ በገጠራማው አካባቢ ጎራ ብትሉ የምታዩዋቸው ነገሮች እጅግ በጣም የምትደሰቱበት ናቸው። እንግዲህ ይሄ የምታዩት ጤፍ ነው። ይሄ እንግዲህ ተመልከቱት፣ በጣም ነው የሚያምረው። ይሄ በሙሉ ጤፍ ነው። ይሄ እንደምታዩት፣ ይሄ የምታዩት ነገር በሙሉ ጤፍ ነው። በጣም ደስ ይላል። እንግዲህ እንደምታዩት ይሄ ጤፍ ነው። በጣም የሚያምር ነገር አለው። ይሄ እንደምታዩት አሁን አድጓል። ቦረቦር ጤፍ ነው። ከፊት ደግሞ እንደምታዩት በጣም በርካታ የሆነ አስደሳች የሆኑ ነገሮች አሉ። እንግዲህ ቤተሰቦቻችን በተለያየ ጊዜ በተለይ ከምንሰራቸው ፊልሞች በተጨማሪ አካባቢያችን ላይ ሰብሎች በምን ደረጃ ተመርተው የት ደረጃ እንደሚደርሱ ከመጀመሪያው ጀምሮ ያለውን process ም እያሳየናችሁ ብዙ ጊዜ እንሄዳለን። የእርሻውን ሰዓት ስናሳያችሁ ነበር። ይሄ ደግሞ የአተር ነው። አተርና ባቄላ ነው። በጣም ነው የሚያምረው። እንደምታዩት እጅግ በጣም ያምራል። በጣም በጣም ነው የሚያምረው። እንደምታዩት እንግዲህ አበባው ነው፣ አብቧል። አተሩ በጣም ማራኪ የሆነ አበባ ነው እንደምታዩት። ይሄ ደግሞ የአተር አተር ነው። ይሄ ደግሞ በሙሉ እያያችሁት ያላችሁት ደግሞ ይሄ አካባቢ ደግሞ አተር ነው። እንደምታዩት በጣም ደስ የሚል ነገር አለው። እንግዲህ በተለይ ከገጠራማው አካባቢ የምትወጡ ልጆች ወደ ተለያዩ የከተማ ቦታዎች ስትሄዱ ይህን ሰዓት ወደ ገጠራማው አካባቢ ብትመለሱ ጎራ ብላችሁ ብታዩት ህይወታችሁን ይገዛዋል። በጣም ነው ደስ የሚለው። እጅግ በጣም ያምራል። እጅግ በጣም ተመልከቱ፣ ተመልከቱ፣ ተመልከቱ። ይሄ ከኋላ የምታዩት ይሄ ጤፍ ነው። እንግዲህ እዛ ዳር ድረስ የምታዩት ጤፍ ነው። በዚህ የምታዩት በሙሉ በቆሎ ጤፍ ነው። ጎጃም የእህል ሀገር ነው። እህል በጣም አለ። እህል አሁን በሰዓት የትኛውን መሬት ላይ የትኛውን ቦታ ላይ ብትቆሙ ሰብሎች ጋር አዝመራ ጋር ነው የምትቆሙት። በቃ ፍሬ ጋር ነው የምትቆሙት። በሰዓት ስትቆሙ፣ በሰዓት ወደ ስትመጡ በሙሉ እጅግ በጣም ማራኪ የሆኑ ህይወት ያላቸው ነገሮች ናቸው የምታገኟቸው። ገበሬው ሲለፋበት የከረመው ምርት ነው። እንግዲህ አሁን እንዲህ ወግ ደርሶት እንዲህ ተሞሽሮ የምታዩት ተመልከቱት። ይህን ነገር ተመልከቱት። በጣም ነው የሚያምረው። በጣም ያምራል። በነገራችን ላይ እጅግ በጣም ነው የሚያምረው። እንደምታዩት አብቧል፣ አሽቷል። ተመልከቱት፣ ተመልከቱት። በጣም ያምራል። በጣም ነው የሚያምረው። ተመልከቱት። በቆሎ ሙሽራው ጭራ ነስንሷል። እንግዲህ በቆሎ ጭራ ነስንሷል። ሙሽራው በቆሎ ጭራ ነስንሷል። እንግዲህ እንደምታዩት ይሄ በቆሎ ነው። በቆሎ ነው የምታዩት። እንግዲህ በፊት ላይ ልጅ ሆነን እሸት ሲደርስ እሸት እየበላን፣ ለከብት ሳር እያጨርን፣ ከእንደዚህ አይነት ከድንበሩ ላይ ተበቆሎ መሀል ለመሀል ሳር እያጨርን ከብት እያበላን ነው። በዚህ ነው አልፈን እዚህ ደረጃ ላይ የደረስነው። ስለዚህ ይሄ የህይወታችን የመጀመሪያው ምዕራፍ ህይወትን አንድ ብሎ የሚያስተምርበት የተማርንበት ቦታ ነው። በተለይ እንደኔ በገጠራማ ቦታ ተወልዶ ያደገ ሰው እነዚህ ነገሮች ያው ለእሱ ትውስታዎች ናቸው። በጣም ነው ደስ የሚሉት እውነት ለመናገር። እንግዲህ አሁን መቅደስ ደርሻለሁ፣ መቅደስ ደርሻለሁ። አሁን እየሄድኩ ነው። እንደምታዩት በቆሎ አለ፣ ስንዴ አለ፣ ጥሬ አለ፣ ጤፍ አለ። ምን የሌለ ነገር አለ? ምን የሌለ አለ? ጎመን ዘሩ አብቧል። ጎመን ዘሩ አብቧል። ጎመን ዘሩ አመቅመቆ ተመልከቱ። አመቅመቆ፣ ይሄ አመቅመቆ ነው። እንግዲህ አመቅመቆ ተመልከቱ። አመቅመቆ ነው። ይሄ አመቅመቆ ነው። አመቅመቆ፣ አመቅመቆ እንግዲህ የምንጠቀመው ነገሮች ናቸው። በለጋ በሆነ ሰዓት አንጎ ላይ እየተቀጨ እንደ አምቧጤ እረኝነት እያለን እንበለዋለን። በጣም ደስ የሚል የጠዋት ዝርያ ነው። እንግዲህ ሁሎችም በርከት ያሉ ነገሮች ናቸው ያሉት። ወደዚህ ስትመጡ ሽታውን ደግሞ ብታዩት መዓዛው ሽታው እጅግ በጣም ነው እጅግ በጣም ነው የሚማርከው፣ በጣም ነው የሚሸታቸው። የአበቦቹ ፍሬ በጣም ይሸታል፣ በጣም ነው የሚሸተው። ስለዚህ እንግዲህ በእንደዚህ አይነት መንገድ ነው እያየን ያለ ነው። Wow! ይሄ ደግሞ ጤፍ ነው። ተመልከት። ይሄ ደግሞ ጤፍ ነው። ይሄ ደግሞ ጤፍ ነው። ተመልከት። ይሄ ደግሞ ጤፍ ነው። ተመልከት። ይሄ ደግሞ ጤፍ ነው። እንግዲህ አምሯል። ጤፉ ራሱ ሊያብብ ነው፣ ሊያብብ ነው። ጤፉ ራሱ የሚያብብበት ሰዓት ላይ ደርሷል። ይሄ ቦረቦር ጤፍ ነው። በነገራችን ላይ ይሄ በቆሎ ነው። ይሄ ከፊት ለፊት የምታዩት እንግዲህ በቆሎ ነው። ይሄ ብሳናው የረዥም ዘመናት ብሳና እንግዲህ እኛ ሕፃን እያለን ራሱ ተወልጄ ሁሉ እልም ስወለድ ጀምሮ ያለ ብሳና ነው። የረዥም እድሜ ባለቤት የሆነ ነው። እንግዲህ ይሄ ደግሞ የምታዩት እንግዲህ አቆርበንታ አቆርበንታ ትውልድ ቀዬ እየደረስኩ ነው። እንግዲህ ትውልድ ቀዬ እየደረስኩ ነው። እንግዲህ ቤተሰቦቻችን፣ ውድ የስማ በለው ቤተሰቦች፣ እንግዲህ ሁላችሁንም እጅግ በጣም ወዳችኋለሁ ከልባ። እናንተን ለማሳየት በርከት ያሉ ነገሮችን ለማድረግ እየሞከርኩ ነው። ምናልባት ፀሐዩ በመሆኑ ስለሚገባና ትንሽ ድካም ቢጤም ስላለው ጉዞ መንገዱ ትንሽ ያደክማል። ከዛ ውጭ ግን ደስ ይላል። በጣም ነው ደስ የሚለው። እውነት ለመናገር በሰዓት ወደ ገጠራማው አካባቢ የምትወጡ ልጆች ተፈጥሮ በቃ ራሷን አዲሳ ለእኛ ተሞሽራ የምትሰጥበት ዘመን ነው፣ ጊዜ ነው ይሄ ወቅት። በቃ ይሄ ወቅት፣ ይሄ መስከረም፣ ጥቅምት፣ ህዳር ድረስ፣ በቃ ህዳር ድረስ በጣም ነው የሚያምረው። አሁን ደግሞ ይበልጥ ይሄ ሁሉ ያብባል፣ ይሄ ሁሉ ያብባል፣ ያፈራል፣ ያሸታል። በቃ ያኔ ማራኪ ነው፣ በጣም ማራኪ ነው። በጣም ደስ ይላል። ግብርናን የመሰለ ድንቅ ነገር የለም። ግብርናን የመሰለ ድንቅ ነገር እኮ የለም። ቤተሰቦች፣ ግብርና በነገራችን የሀገራችን ዋናው ፋብሪካ ነው። የፋብሪካው ግብዓት ማቴሪያሎች ደግሞ በሬና የበሬ እቃዎች ናቸው። በሬና የበሬ እቃዎች ናቸው። ገበሬዎች ደግሞ ጉልበታቸውን ተጠቅመው ነው እንግዲህ ወጥተው ወርደው ይህንን የመሰለ ሰብል በማምራት በማብቀል አምርተው ለእኛ የሚያጎርሱን የሚያበሉ። እንግዲህ እዚህ ጋር ቁጭ ብለን ትዝ ይለኛል። እዚህ ጋር ቁጭ ትላላችሁ። ከዛ ከዚህ በታች እንግዲህ ይሄ እኛ ቤት ነው። ይሄ እዚህ ጋር ከዚህ ከባህር ዛፍ በታች አለ። ይሄ ከባህር ዛፍ በታች ወደዛ ያለው በሙሉ የኛ ባድማ ነው። እንግዲህ የኛ ቤት ከታች አለ። እዚህ ጋር እንመጣና ከላይ ድንበር ነው ይሄ። ድንበሩ ላይ ቁጭ ትላላችሁ። ከዛ ወደታች እያያችሁ ቁጭ ብለን እያዋጋን፣ ይሄ ድንበር ይታያችኋል አይደል? ይሄ አዎ፣ እዚህ ጋር ቁጭ ብለን እያዋጋን የበሬ ሳር ከዚህ ጋር እያጫጨርን በቃ እንዲህ የልጅነት ጊዜያችንን ፍልስስ የምንልበት ጊዜ ነው። ፍልስስ የምንልበት ጊዜ፣ በጣም የምንደሰትበት ጊዜ ነው። በዚህ ሰዓት እዚህ ቦታ ላይ የተገኘ ሰው እንግዲህ ስንዴዎች አስቡት፣ ስንዴ እያበበ ነው። ይሄ ስንዴ እያበበ ነው። በጣም ነው ደስ የሚለው። ስንዴው እያበበ ነው። ይሄ ከታች የምታዩት እንግዲህ ስንዴ ነው በሙሉ፣ ይሄ ስንዴ ነው። ወደ ላይ ብትዞሩም ወደ ላይ ያለው እህልም በተመሳሳይ ሰብል ነው። ወደ ላይ ያለው በቃ አንድም ቦታ ላይ ክፍት ቦታ የሚባል ነገር አለ። ድንበር የከብቶች ግጦሽ፣ የሰዎች መረማመጃ መንገድ ምናምን ካልሆነ በቀር በሰዓት ላይ ክፍት የሆነ ቦታ፣ ያልተዘራ ቦታ አታገኙም፣ አታገኙም። በቃ ተመልከት፣ ተመልከት። ይሄ በሙሉ ወደ ላይ የሚታያችሁ የምታዩት ነገር፣ ይሄ ከላይ የሚታያችሁ ነገር እህል ነው። ዘብሳ ነው። ጤፍ አለ፣ ስንዴ አለ፣ በቆሎ አለ። ምን የሌለ ነገር አለ? ሁሉም ነገር አለ ቤተሰቦች፣ ሁሉም ነገር፣ ሁሉም ነገር። አሁን ደግሞ ወደ ማዘር ወዲያውም ደግሞ ወደ እኛ ቤት እየተደረስኩ ነው። ይሄ የምታዩት እኛ በቆሎ ነገራችን፣ ይሄ የኛ የምታዩት እኛ በቆሎ። ወደዚህ ጎራ የሚል ሰው ካለ ወቅቱ ሲደርስ እዚህ ጋር አካባቢ ብቅ ብትሉ በቃ እሸት ብላችኋል። ይሄ ደግሞ ስንዴ ነው፣ ስንዴ ስንዴ ነው። ይሄ ደግሞ የምታዩት እንግዲህ ስንዴ ነው። በጣም ደስ ይላል። ስንዴ ተመልከተው፣ ተመልከት፣ ተመልከት ስንዴ እንዴት እንደሚያምር፣ እንዴት እንደሚያምር። በቃ ህይወታችሁን ማደስ ከፈለጋችሁ የትኛውም የአውሮፓ ሀገር፣ የትኛውም ከተማ መሄድ አይጠበቅባችሁም። በዚህ ሰዓት ብቻ ይህን ወቅት ጠብቃችሁ ወደ ገጠራማው አካባቢ እየሄዳችሁ ራሳችሁን ፈታ ዘና እያደረጋችሁ አእምሯችሁን አድሳችሁ መመለስ ብቻ ነው የሚጠበቅባችሁ። በዚህ ሰዓት ከየትኛውም ካደጉ ከተሞች ህይወትን የሚያረካና የሚያስደስት ነገር የምታገኙት ገጠራማ ቦታ ነው። ገጠራማ ቦታ ነው። ከየትኛውም ቦታ፣ የትኛውም ሀገር፣ የትኛውም የበለጸገ ቦታ ላይ ብትሄዱ ከምታገኙት መንፈሳዊ እርካታ ገጠራማ ቦታ ላይ በሰዓት የተገኘ ሰው በሙሉ ትልቅ እርካታ ያገኛል። ትልቅ እርካታ፣ ትልቅ ደስታ ያገኛል። በዚህ ሰዓት የሚጠበቅባቸው የት ነው? ወደ ገጠራማው አካባቢ፣ ወደ ገጠራማው አካባቢ። እንግዲህ የማዘር በቆሎ ነው ደግሞ ይሄ። ያው በእርጅና ዘመኗ ቢሆን እንግዲህ ማዘር 80 አካባቢ ደርሳለች እድሜዋ። ግን ይህን የመሰለ በቆሎ አብቅላለች። ተመልከቱ፣ ይህን የመሰለ በቆሎ አብቅላለች። እናቴ እንግዲህ መለኩሴ ነች፣ ግን ይህን የሚያህል በቆሎ አብቅላለች። ተመልከቱ፣ በጣም ጀግና የሆነች እናት ነች። በጣም ጀግና የሆነች እናት። አታመሰግኗትም? አመሰግናለሁ እናንተ ቤተሰቦቼ። እንግዲህ ይዣችሁ እየሄድኩ ነው፣ ይዣችሁ እየሄድኩ ነው።
ወደ ቤታችን እያችሁ እየሄድኩ ነው። በጣም ደክሞኛል፣ ግን ያው ማዘር ጋር ስለመጣሁ ደግሞ በጣም ደስ ብሎኛል። በጣም ደስ ብሎኛል። ጓደኞች አብራችሁ ብትሄዱ በጣም ደስ ይለኝ ነበር። በሳሌ አብራችሁኝ መታችሁ ቢሆን ኖሮ እናንተም ደስ ይላችሁ ነበረ። አይታችሁ በጣም ተደስታችሁ ብትሄዱ ብዬ ነበረ። እኔም በጣም ደስ ይለኝ ነበር። እንደምታዩት ይሄ የአያቴ ብሳና ነው። ይሄ የምታዩት ከፊት ያለው ይሄ የአያቴ ብሳና ነው። በጣም ረጅም ዘመን እድሜ ጠገብ የሆነ አትክልት ነው። በነገራችን ላይ ዛፎች ለሰዎች መጠለያ ጭምር እንደሚያገለግሉ በዚህ ዛፍ ተምሬበታለሁ። በዚህ ዛፍ ማለት ነው። የአባ ግልቱ ዛፍ ይላሉ ሰዎች። ልክ እዚህ ጋር ሲደርሱ ላሳያችሁ። እዚህ ጋር ሲመጡ፣ እዛ አካባቢ ሲመጡ፣ በተለይ በጋ ሲሆን ከርቀት ይታያል። በጋ ሲሆን ከርቀት ይታያል። የአባ ግልቱ ዛፍ ይላሉ ሰዎች እዛ አካባቢ ሲመጡ። ይህ ማለት ነው። ተመልከት፣ ከዳመናው ጋር የተያያዘ አይመስልም? ከዳመናው ጋር የተያያዘ ይመስላል አይደል? ግን አይደለም። ሳናና ወይራው ነው። እድሜ ጠገብ ስለሆነ ነው። እድሜ ጠገብ፣ እድሜ ጠገብ፣ እድሜ ጠገብ ስለሆነ ነው። በነገራችን ላይ የብዙ ዘመናት ነው። እንግዲህ እኛ አያታችን የበፊት አያታችን ይህን የተከለው እንደምታዩት የረዥም ዘመን በርካታ ወፎች ደግሞ ዛፉ ላይ ተጠልለውበት ይኖራሉ። ይሄ እንደምታዩት ግንዱ ነው። ግንዱ ነው። እያ ደግሞ ወይራ ነው። ወይራ ነው ያለው። ወይራ ወይራ ያ የረዥም ዘመናት ወይራ ነው ያለው። በጣም እኛ ሳናቅ የተተከለ ነው። እንግዲህ ሳም አለ። እኛ ጓሮ ስትገቡ፣ በነገራችን እኛ ጓሮ ስትገቡ መጠንቀቅ አለባችሁ። በተለይ እድሜ ጠገብ የሆኑ የአትክልት ዝርያዎች፣ ሳይነቅሉ የጠፉ የአትክልት ዝርያዎች አሉ። በርከት ያሉ የአትክልት ዝርያዎች እና እነዛ ላይ ቆማችሁ እንዳታጠፏቸው መጠንቀቅ አለባችሁ። እዛ ጋር ከወዲያ የሚታያችሁ ያ እዛ ወይራና ብሳና ነው። ያ ወይራና ብሳና ነው። ይሄ ደግሞ እኔ የተከልኩት ነው። በነገራችን ላይ ይሄ ደግሞ የምታዩት ይሄ ደግሞ እኔ የተከልኩት ነው። ይሄ አያችሁት አይደለ? ሀረግ ምናምን ምናምን በቅሎበት ነው እንጂ፣ ተመልከቱ። ይሄ ሀረግ በቅሎበት ነው እንጂ እኔ የተከልኩት ነው። ይሄ ደግሞ እንደዛ ነው። ይሄ ደግሞ እንደዛ ነው። እንግዲህ ቤተሰቦች፣ ይሄ ደግሞ እንደዛ ነው። ይሄን ይመስላል። ስትመጡ ደውሉ። ወደዛ ስትመጡ ሰዓት እንዴት ነው? ሰላም ነው? እንዴት ናችሁ? እንኳን አደረሳችሁ። ሁሉ ሰላም ነው? ይሄን ነገር ስሩን ቁረጠው እስቲ። ችግኙ ላይ እኮ ተኝቶበታል። ይሄ የሚዘምተው ነገር የሆነ አጋድሞታል፣ ብታይ ወደ መሬት ደፍቶታል እንዳለ በሙሉ ሁሉንም። ሁሉ ሰላም ነው? ቤተሰብ ሁሉ ደህና ነው? በዓል ድባቡ አሪፍ ነው? እሰይ። እንግዲህ እናቴ ጋር ደርሻለሁ። እናቴ ጋር ደርሻለሁ። እናቴ ትኑር አትኑር አላወቅኩም፣ ግን ደርሻለሁ ቤት። ይሄ ደግሞ በቃ የሲስተር ልብስ ነው። ሲስተር ልብሶቿን አጣጥባ ስታ ነው የምታዩት። ደግሞ የሲስተር እና የማዘር ልብስ ነው። ታጥቦ ተሰጥቶ ነው በጳጉሜ፣ የጳጉሜ ውሃ ይንካው ተብሎ፣ የጳጉሜ ውሃ ይንካው ተብሎ ነው። እንግዲህ እየሾላለክን ነው የምንሄደው። እዚህ ጋር የውሃ ጉድጓድ አለ። እንግዲህ ደርሰናል።
ደርሻለሁ እንግዲህ እናቴ ጋር። እንደምታዩት በር ክፍት ነው። እናቴ ትኖራለች እንግዲህ በጣም ናፍቃኛለች፣ እሷም ናፍቃለች። ካሜራውን ልደቅነው ታዋታላችሁ እንግዲህ ስስት ብላ ነው እንግዲህ የምታዋት። እኔም ናፍቃኛለች። እስቲ ካሜራዬን እዚህ ጋር ላስቀምጣት እና አስተካክዬ ከዛ ወደ እሷ ሄዳለሁ። መጣች እናቴ፣ እናቴ መጣች።
እንዴ ማሚ! አለሁ፣ አለሁ፣ አለሁ። ሰላም አልቦኛል። ደህና ነኝ። ሰላም ናት? ደህና ናችሁ? ሰላም ናችሁ? ሰላም ነሽ አንቺ? ደህና ነሽ? ደህና ነሽ? ሰላም ናት? አምሮብሻል በጣም። ሰላም ማርያምን አምሮብሻል። ደህና ነኝ። ሰላም ነሽ? እውነት ደህና ነሽ አንቺ? አንቺ ደህና ነሽ? ኦ ሰላም ነው? ደህና ነሽ? ሰላም ነኝ። አንቺ እንዴት ነሽ? ሰላም ሰላም እውነት ሰላም። አንቺ እንዴት ነሽ? ክረምታችሁ እንዴት ነበር? ክረምት ጥሩ አለፈ? ኧረ ደህና ከረም?
ደህና ናችሁ? ሁላችሁም ሰላም ናችሁ? ይሄን አጠራችሁት እንዴ? አሪፍ አሪፍ። ደህና ነኝ፣ እግዚአብሔር ይመስገን። በጣም ሰላም ነኝ። ሰላም ናችሁ? እጨቅ የሰፈር ዝማሬ በቃ አላችሁ ብዬ አሰብኩ። እና ምን ጥደሽ ነው? ምን ጥደሽ ነው?